ሰላም ጤና ይስጥልኝ ክቡራትና ክቡራን ውድ የአዲስ ጤና YouTube channel ቤተሰቦች እንደምን አላችሁ? ዛሬ እንግዲህ በሌላ ቪዲዮ ተገናኝተናል። ዛሬ በዚህ ቪዲዮ ላይ እንግዲህ የምንመለከተው ስለ ደም ግፊት ነው። እንግዲህ አብዛኛው ሰው ደም ግፊት ኖሮበት እሱ ግን ላያቅ ይችላል። ይህም እንግዲህ ደም ግፊት ብዙም ምልክቶቹ የማያስነቁ ከመሆኑ ጋር ተያይዞ ነው። እናም እንግዲህ ዛሬ በዚህ ቪዲዮ ላይ የደም ግፊት ምልክቶች ምንድን ናቸው? ደም ግፊት ራሱ ምንድን ነው? ሕክምና ውስጥ ምን ይመስላል? መቼስ ምርመራ ማድረግ አለባችሁ የሚለውን በዚህ ቪዲዮ ላይ እንግዲህ በስፋት የምናይ ይሆናል ማለት ነው። እንግዲህ ከዛ በፊት ሁላችሁም ይህንን ቪዲዮ like በማድረግ ጀምሩ። እንዲሁም ለዚህ አስተማሪ የጤና ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። አሁን በቀጥታ ወደ ጉዳያችን እንገባለን። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። እሺ ተመልካቾች፣ እንግዲህ የደም ግፊት መጨመር ምንድን ነው ከሚለው ስንጀምር እንግዲህ ወደ ሐኪም ቤት ለምርመራ ለአጠቃላይ ምርመራ ከሄዳችሁ ከሚሰጣችሁ መረጃዎች መካከል አንደኛው የደም ግፊት ነው። እንግዲህ ለምሳሌ ከ110 በ70 ወይም ደግሞ 90 በ60 ልትባሉ ትችላላችሁ። የደም ግፊት ማለትም እንግዲህ በሰውነታችን ውስጥ ያለው ደም በደም ቧንቧችን ላይ የሚያሳርፈው ኃይል ማለት ነው። ይህም እንግዲህ በሁለት ቁጥሮች ይገለጻል። እንግዲህ የመጀመሪያው systolic የደም ግፊት ሲባል፣ ሁለተኛው ደግሞ diastolic የደም ግፊት ይባላል። እንግዲህ ጤነኛ ለሆነ ሰው systolic የደም ግፊት ከ diastolic የደም ግፊት የሚበልጥ ይሆናል ማለት ነው። እንግዲህ የደም ግፊት መጠን ከሰው ሰው ሊለያይ ቢችልም ከ120 በ80 ማለትም systolic ከ120 diastolic ደግሞ ከ80 መብለጥ አይኖርበትም። በተለይም እንግዲህ ከ3 ወይንም ደግሞ ከዛ በላይ ቀጠሮች ወይም በአንድ ቀጠሮ ከ2 እስከ 3 ጊዜ ተለክቶ systolic ከ130 በላይ ወይንም ደግሞ diastolic ከ80 በላይ ከሆነ ግለሰቡ የደም ግፊት መጨመር ህመም አለበት ይባላል። እንግዲህ የደም ግፊት መጨመር በደም ስሮቻችንና ልባችን ላይ ጉዳት በማድረስ የተለያዩ የጤና ችግሮች መንስኤ ሊሆን ይችላል። ሌላው እንግዲህ የልብ ምትን የሚጨምሩ እንቅስቃሴዎች አድርጋችሁ ለምሳሌ ሮጣችሁ ሊሆን ይችላል፣ ወይም ደግሞ ደረጃ ወጥታችሁ ሊሆን ይችላል። ወዲያው የደም ግፊታችሁን ብትለኩ መጨመሩ አይቀርም። ይሄ እንግዲህ አብዛኛው ሰው የሚያጋጥም ስለሆነ የሚያሳስብ ጉዳይ አይደለም። ስለዚህ ትክክለኛ መጠኑን ለማወቅ በተረጋጋችሁበት ሰዓት ወይም ደግሞ በተረጋጋችሁበት ሁኔታ ላይ ሊለካ ይገባል ማለት ነው። እንግዲህ በተመሳሳይም እንግዲህ ቡናና አልኮል ጠጥቶ መለካትም ትክክለኛውን የደም ግፊታችሁን አያሳይም ማለት ነው። ስለዚህ በተረጋጋችሁ ጊዜ ብቻና ቡናና አልኮል በማትጠጡበት ቀን ላይ ብቻ ነው የደም ግፊታችሁን መለከት ያለባችሁ ማለት ነው። እንግዲህ የደም ግፊት መለኪያ መሳሪያው ቤታችሁ ካለ የአጠቃቀም መመሪያውን በተገቢ ሁኔታ መከተል ይኖርባችኋል። እንግዲህ እጅ ላይ የሚታሰረው ቀበቶ ትክክለኛ መጠን ያለው መሆን አለበት። እንግዲህ ከሰፋ ደም ግፊታችን አሳንሶ ይነግረናል፣ ከጠበበም ደግሞ የደም ግፊቱን ጨምሮ ይነግረናል። ስለዚህ እንግዲህ ቀበቶ ስታስሩ በመጠኑ መሆን አለበት ማለት ነው። እንግዲህ የቤት ውስጥ የደም ግፊት መለኪያ ቀን ከቀን ያለንን ለውጥ ለመከታተል ያግዛል። እንግዲህ ይሁንና ከዚህም በተጨማሪ ሐኪም ጋር መሄዳችሁ የግድ ይሆናል ማለት ነው። ከዚህም በተጨማሪ ሌላው እንግዲህ የደም ግፊት መጨመር ሲኖራችሁ ምን አይነት ምልክቶች ይስተዋላል የሚለውን ስናይ እንግዲህ የደም ግፊት መጨመርን አስቸጋሪ ከሚያደርገው ነገሮች አንዱ መጨመሩን ሳናውቅ አብሮ ለረጅም ጊዜ ሊቆይ በመቻሉ ነው። እንግዲህ ይህ ነው የሚባል ምልክት ሳያሳይ ማለት ነው። እንግዲህ ሳናውቅ አብሮን በቆየበት ጊዜ ሁሉ ግን በሰውነታችን ላይ ብዙ ጉዳቶችን ሊያስከትል ይችላል ማለት ነው። እንዲሁም አንዳንድ ጥናቶች እንዳሳዩት የደም ግፊት ህመም ካለባቸው ሰዎች 1/3ኛው ህመሙ እንዳለባቸው ጭራሹን አያውቁም ማለት ነው። እንግዲህ ይሄ ማለት ብዙ ሰው የደም ግፊት እንዳለበት አያውቅም ማለት ነው። 1/3 ማለት ቀላል ቁጥር አይደለም። እንግዲህ ብቸኛውና አስተማማኙ መንገድ በየተወሰነ ጊዜ የደም ግፊትን መለካት ነው። እንግዲህ በተለይም ከቅርብ ዘመድ መካከል የደም ግፊት ያለበት ካለ ምርመራውን ማድረግ ይኖርባችኋል ማለት ነው። ሌላው እንግዲህ ምን አይነት ቅድመ ጥንቃቄ ያስፈልጋል ለሚለው እንግዲህ የደም ግፊት ሲጨምር ወይም ደግሞ ከመጨመሩም በፊት ጤናማ የአኗኗር ዘይቤ መከተል የግፊቱ መጠን ለመቀነስ ወይም ደግሞ ለመቆጣጠር ያግዛል። ከዚህም በተጨማሪ እንግዲህ ለልብ ጤንነት የሚያግዙ የምግብ አይነቶችን መመገብ የደም ግፊትን ለመቆጣጠር ያስችላችኋል። እንዲሁም ጨው መቀነስ ማለትም ጨው የበዛባቸው ምግቦች መቀነስ ወይም ደግሞ ምግብ ስትጠቀሙ ጨው በመጠኑ ነው ማድረግ የሚኖርባችሁ። እንዲሁም ቡናም ስትጠጡ ጨውን መቀነስ። ሌላው እንግዲህ ተገቢውን የሰውነት እንቅስቃሴ ማድረግ ወይም ስፖርት መስራት፣ ክብደትን መቆጣጠር እንዲሁም ከተገቢው በላይ ለወፈረ ሰው ደግሞ ክብደትን መቀነስ እንዲሁም የአልኮል መጠጥ መቀነስ የደም ግፊታችሁን እንድትቆጣጠሩ የሚረዳችሁ ይሆናል ማለት ነው። ይሁንና እንግዲህ እነዚህ ከላይ የተጠቀሱ ለውጦች ብቻቸውን በቂ የማይሆኑበት ጊዜ ይኖራል። ይህ ሲሆን እንግዲህ ሐኪም የደም ለመቀነስ የሚረዱ መድኃኒቶችን ሊያዝ ይችላል። እንግዲህ ሐኪም የሚያዛቸው መድኃኒቶችና የሚሰጣቸው ምክሮች በትክክል ተግባር ላይ ማዋል ይገባል። እንግዲህ የስኳር በሽታ፣ የኩላሊት ህመምና የልብ ህመም ያለባቸው ሰዎች የተለየ ጥንቃቄ ያስፈልጋቸዋል። እንግዲህ የደም ግፊት ሲጨምር ተገቢውን ሕክምና እንዲሁም የኑሮ ዘይቤ ለውጥ ካልተደረገ የጭንቅላት ውስጥ ደም መፍሰስ፣ የልብ፣ የኩላሊትና የአይን ህመም ሊያስከትል ይችላል ማለት ነው። ስለዚህም እንግዲህ ጎን ለጎን የደም ግፊት ምርመራም መደረግ ይኖርባታል ማለት ነው። ከዚህም ጋር ተያይዞ አመጋገባችሁን ማስተካከል ይኖርባችኋል። እንዲሁም ውሃ በየጊዜው መጠጣት አስፈላጊ ነው ማለት ነው። እንግዲህ ውድ ቤተሰቦች ስለ ደም ግፊት ባጭሩ ይህንን ይመስላል። ሀሳብ አስተያየት፣ እንዲሁም ጥያቄ ካላችሁ በታች በ comment ማስፈሪያው ላይ ማስቀመጥ የምትችሉ ይሆናል ማለት ነው። እስከ ቪዲዮ ፍጻሜ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። በቀጣይ በሌሎች ጤና ነክ መረጃዎች እመለሳለሁ። እስከዛው በያላችሁበት ፈጣሪ ሰላሙን ያብዛላችሁ። ደህና ሁኑ። ቻው።